በሙቅ የታጠብክ ፀጉር ተነቃቅሎ minoxidil ከመጀመር በፊት ቀዝቃዛ ሻወር መውሰድ እንዳለብህ ዛሬ እነግርሃለሁ። ቀዝቃዛ ሻወር ፀጉራችን እንዳይጎዳ እንዲሁም ደግሞ ቆዳችን ለመጠበቅ የሚረዳን ሲሆን ሲጀመር እኮ ሙቅ ውሃ ዶሮ ለማጠብ የሚያገለግል ነው። አንተ እንደ ዶሮ የተንዳላጠ ጭንቅላት እንዲኖር ማትፈልግ ከሆነ ከሙቅ ይልቅ ቀዝቃዛ ውሃ መጠቀም አለብህ። ሰላም ዩቱብ፣ ዛሬ ስለ ቀዝቃዛና ስለ ሙቅ ውሃ ልዩነቱን እንዲሁም ደግሞ በምን ሁኔታ ላይ ስትሆኑ ቀዝቃዛ መጠቀም አለባችሁ፣ በምን ሁኔታ ላይ ስትሆኑ ደግሞ ሙቅን መጠቀም አለባችሁ የሚለውን ነገር ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። በመጀመሪያ ቀዝቃዛ ሻወር በምትወስድበት ሰዓት ነቃ ነቃ የማለት ነገር ይኖርሃል። በዚህም ደግሞ በስራ ላይ በምታደርጋቸው activity ዎች ላይ፣ ትምህርትም ላይ ከሆንክ ደግሞ ትምህርት ላይ ነቃ እንድትልና ደግሞ active እንድትሆኝ፣ አንቺም ቢሆን ደግሞ ስራሽ ላይ ጎበዝ እንድትሆኝ፣ active እንድትሆኝ፣ ትምህርትሽ ላይ active እንድትሆኝ ቀዝቃዛ ሻወር ይጠቅማችኋል ማለት ነው። ከስራ መታችሁ ወደ መኝታ ልትሄዱ ስትሉ ደግሞ ሙቅ ሻወር ብትወስዱ የተስተካከለ የእንቅልፍ ስርዓት እንዲኖራችሁ ይረዳችኋል ማለት ነው። ቆይ ቆይ፣ ብረት የምትገፋው ወንድሜ፣ ብረት የምትገፊው እህቴ፣ አሁንም እናሸንፋለን ወይ ሻወር ነው የምትወስዱት? ለማንኛውም ብረት የምትገፉ ሰዎች፣ ስፖርተኛ የሆናችሁ ሰዎች ደግሞ ከጤና አንጻር ቀዝቃዛ ነው ሙቅ ነው መጠቀም ያለባችሁ። ቀዝቃዛ ስትወስዱ ምን ትጠቀማላችሁ፣ ሙቅ ስትወስዱ ደግሞ ምን ትጠቀማላችሁ የሚለው ነገር እነግራችኋለሁ። ከቀዝቃዛ ስንጀምር የጡንቻ እብጠትና መቆጣት ካለብህ ቀዝቃዛ ሻወር በምትወስድበት ሰዓት ሰውነትህ ፈውስ ያገኛል። አብዛኛውን ጊዜ ጠዋት ስፖርት የምታዘወትሪ ከሆነ ከሻወር በኋላ ነቃ ቀልጠፍ እንድትይ ያደርግሻል። ይህም ደግሞ ለስራህ ጠቃሚ ነው። ቀዝቃዛ ሻወር ስትወስድ ቶሎ ማገገም ትችላለህ። አይተህ ከሆነ ትላልቅ fitness influencer ኦች ሳይቀር እነ ሲበምን ማየት ትችላለህ። Ice bath ይገባሉ። እንደነሱ ice bath እንኳን መግባት ባትችል ቀዝቃዛ ሻወር ግን መውሰድ ትችላለህ። ቀዝቃዛ ሻወር ስትወስድ ስብ መጠን እንዲቀንስ ይረዳሃል። ስብ መጠን መቀነሱ ጉዳት ነው ወይ እንዴ ተጎዳው እኮ ልትለኝ ትችላለህ። ነገር ግን ለወንድ ልጅ የስብ መጠኑ ቀንሶ የጡንቻ መጠኑ ነው መጨመር ያለበት። ይህም ደግሞ የቴስቶስትሮን መጠናችሁን እንዲጨምርና ወንዳ ወንድ እንድትሆኑ የሚረዳችሁ ነው ማለት ነው። ሙቅ ሻወር ስትወስድ ደግሞ ጡንቻ እየተፍታታና የደም ዝውውር ይጨምራል። ይህንን ግን ማድረግ ያለብህ ስፖርት ከመጀመርህ በፊት ወይም ደግሞ before workout፣ ስፖርት ቤት ከመግባት በፊት ወይም ደግሞ ስፖርት ቤት ከመግባት በፊት ሙቅ ሻወር ወስዳችሁ ብትገቡ የደም ዝውውራችሁ እንዲጨምርና ደግሞ ነቃ ነቃ ስፖርቱን ወዲያው active እንድትሆኑ ሊረዳችሁ ይችላል። ሌላኛው ደግሞ የመለጠጥ አቅም ወይም ደግሞ stretching እና flexibility ይጨምራል። እንደ ወንድም ደግሞ ማስጠነቅቅህ እንደ ወንድም ማስጠነቅቅሽ ነገር ምንድነው? ቀዝቃዛ ሻወር ከወሰዳችሁ ይህንን አታድርጉ ብዬ እነግራችኋለሁ። የመጀመሪያው የልብ ጉዳይ ካለባችሁ፣ ዝቅተኛ የደም ግፊት ካለባችሁ፣ በእድሜ ገፋ ያለ ሰው ከሆናችሁ ቀዝቃዛ ሻወርን መጠቀም የለባችሁም። እንዲሁም ደግሞ የአተነፋፈስ ችግር ካለባችሁ፣ አስምና የተለያዩ ችግሮች ካለባችሁ ቀዝቃዛ ሻወርን አትጠቀሙ። ሙቅ ሻወርን ደግሞ መጠቀም የሌለባችሁ ሰዎች ቆዳ ችግር ካለባችሁ ሙቅ ሻወርን ባትጠቀሙ አሪፍ ነው። የመጨረሻው ደግሞ faint የምትሰሩ ከሆነ፣ የሚጥል በሽታ ካለባችሁ ሙቅ ሻወርን አትጠቀሙ። ምክንያቱም ሻወር በምትገቡበት ሰዓት ብቻችሁን ነው የምትገቡት፣ መቼም ከሰው ጋር አትገቡም አይደለ? ስለዚህ ቶሎ እንኳን እንዲደርስላችሁ የምታደርጉት ሰው ላይኖራችሁ ስለሚችል የሚጥል faint የሚያሰራ በሽታ ካለባችሁ ራሳችሁን ለመጠበቅ ስትሉ በሙቅ ውሃ አትታጠቡ እላችኋለሁ። ለማንኛውም መረጃ ከኔ ውሳኔ ከእናንተ ነውና እኔ መረጃውን ሰጥቻችኋለሁ። በዚህ መረጃ ደግሞ ተጠቅማችሁ የራሳችሁን ውሳኔ መወሰን ትችላላችሁ። ወስንልኝ፣ አማክረኝ የምትሉ ከሆናችሁ ደግሞ ኢንስታግራም፣ ሊንክዲን እንዲሁም ደግሞ ሌሎች የ social media platform ኦች ስላሉኝ description ላይ ያስቀምጥላችሁና ማውራት እንችላለን፣ community መፍጠር እንችላለን። ለዛሬ ይዤላችሁ የመጣሁት ሙቅ ሻወርና ቀዝቃዛ ሻወር እንዴት እንጠቀም የሚለውን አይተናል። በሌላ ቪዲዮ እንድሰራላችሁ የምትፈልጉትን ማንኛውም አይነት comment ካላችሁ comment section ላይ መጻፍ ትችላላችሁ። ይህን ቪዲዮ ከወደዳችሁት like አድርጉት። ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ ደግሞ share አድርጉት። እንዲሁም ደግሞ ቤተሰብ መሆን ከፈለጋችሁ subscribe ማድረጋችሁ እንዳትረሱ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ peace out።